ሳይረጭ ነው የሄደው። ጉዳዩ ምን እንደሆነም አላወቅነው። ይሄን ጉዳይ ዝም ብለን አልቅሰን ቀርተናል። በቃ
ይሄንኑ መሰብላችንን አስወሰርን ጨርሰን ተወጣን ተቤታችን ክስል ብለናል። ይሄው ይታያል፣ ምስላችንም ይታያል። አሁንም እንደሌለ ነው የሚቆጠረው። ያው አሁንም ወደ ፊትም የምንለው ለመንግስት ነው የምናረዳው። አልደረሰም፣ ምንም አልደረሰም። አበባ ነው ገና።
እኛ በተዘናገንበት ሰዓት ላይ እኛ አየሩ ይረጭልናል ስንል ይረጫል ብለን ትንጠብቀው ታይረጭ ሄዷል።
ለዕለት ማታ የምንበላው እህል የለንም፣ ተበልቶብናል። ድረሱልን፣ እርዱን መንግስት።
ይባሉኝ እኔ ገና ሰማሁ።
ኧረ ያልተወን መጣብህ።
ይኸው ከወዲህ አበረሩት፣ ከላይ አባረሩት። አያቸው።
አለቅም።
አዲም እኮ አይደል እዚሁ ነው።
ሰማው እኮ አልታየም። አሁን
ተዳረብ ተዳረብ ነው ያለው። لا حول ولا قوة إلا بالله. لا حول ولا قوة إلا بالله. የዛ የዋ መጣ ሙሌ። ነው እኮ ምን የሆነ ልብህን ጨለም ልብህን ጨለም።
07 ደርሷል አልደረሰም? ላውላው
አይደለም።
ይኸው አሯ ደግሞ በእናታችሁ።
አንተ ምን አመጣብን ጎበዝ ዘንድሮ?
ከወዲያ አመጡ ወዲህ ታውቃለህ። ይኸው እያረፈ ነው ግን ጋሻ ይኸው እርፍ።
አይነሳም አንተ። ተው ተው ተው፣ ምን አትንኩ አትንኩ፣ አይሄድማ።
አይለቅም ወላሂ።
ደከመው አንተ የደክሞ አይ ሂጂማ አንቺ ንኪው በዛ ሂድ እንጂ ደክሞን እኮ ነው እኛ።
እየመታው አይለቅም።
ፈራለህ እናንተ ያሲል እንዲ ጎበዝ
አይደለም። ያው ወደዚህ እንዲሄድ ወደዛ እንዲሄድ አንበጣ
ይሄ ቁጭ ሰው መጣ ነው ዘንጋዲያ
አጎ ወረባቦ አልተረፈም ዘንድሮ ጎበዝ። ሀይለ እኮ ወደ ታች ወደ ቆላ ወደ 12 ወደ ወቦሳ እኮ ሄደ።
ነው አሁን ይዛ
አዎ ወደ ቦክስ አይደለም በዚህ ላይ ሄደ ወዞረ
9 መሰለኝ።
9ንና 13 ነው የያዘው አቅጣጫ።
የኛ አለቀች።
ኧረ ወደ ጓ እየመጣ ነው አሉ ጉርባል ከስር
የፒቲሲ እህል ማለት ነው። አንድ እህል አታገኝም።
ሰውም የለም።
ኤፒቲሲ
እኔ ብቻዬን ቆርጬ ደግሞ ማጭድስ መያዝ አቃተኝ። እና ሊላ
ኧረ አሁን ደግሞ ተመለሱ።
ወደ ላይ አልተቃናም።
ዝምታ ነው ማለት ያለ
ተመለስ ደግሞ አንተ ወደ ይኸው መሬት ምን እንዳስመሰላቸው ይኸው ያረፈችው።
ታደርገዋለህ። ሁሉም በየመስሉ ገብቶ ዱዓ ማድረግ ነው።
በአንድ በኩል እያደረገ አያያዘን እንዲያው ሰው ወደ ዱዓው
ቀልቡን ስላላሰ
እየቃመም ሰው ያማል።
እንግዲህ
አያስተዳድሮ ይገባ
ወዲያ ነው
ወይ ይገባል።
ማን ታደሰ ሰው አላዘዘም ተላይ አይን መድኃኒት መርጨት አይቻልም።
አዲስ አበባ
አሁን
አለ ህዝብ አለ ያባራል። እዚህ ሰው የለም አለ።
ገበያው መዝጋት ነበር እያለ ነበር። ብረት አላዘዘም መተኮስ።
ኧረ ያሲን ተዋቸው። ቆይ ወደዛ እየሰገድክ ነው።
ምን ዋጋ አለው? ሲል እኮ ያላቸው ሚሊሾቹም እኮ ሁለት ሶስት ጥይት ነው።
እኮ
እቹ አለቀች እኮ እቹ ተተኮሰች አለቀች።
ቀፎ ተሸክሞ እየዞረ
ምን ያርግ? ይኸው አርፎ የነበር እኮ እየተነሳ ነው እኮ።
ኧረ መገን እኔ ምን ይመስላል
እንግዲህ ጋሻ ላይ ከአምባግሪ ጀምሮ እዚሁ ድረስ እንደዚህ ነው።
ለመርጨትም ከባድ ነው። ይሄ
አይረጭም እኮ አለ።
ለምን አለ አይ መድኃኒት መጥፎ ነው። አንተ
ኃይለኛ መድኃኒት
ማታ ነው
ጸጥ ነው የሚያደርግህ።
ማታ ነው የሚረጨው።
እዛ ድረስ ስንት ነገር እያለቀ
ከ11 ሰዓት በኋላ ነው ሰው ያልቃል የሚረጭ አሁን።
እርዝቁ ያለቀ
አሁን በአውሮፓ እንዳይረጭ ማለት ነው።
የአንበጣ መንጋውን ለመከላከል ካደረገው የቁሳቁስ ድጋፍ በተጨማሪ ተማሪዎች በስፍራው ተገኝተው የአንበጣ መንጋውን እንዲከላከሉ አለፍ ሲልም ሰብሉን በመሰብሰብ የበኩላቸውን እንዲወጡ እያደረገ ነው። ተማሪዎቹም መንጋውን መከላከል የሁላችንም ኃላፊነት ሊሆን ይገባል ይላሉ።
አዝመራም ሳይደርስ ባጭሩ በጨርቃው እየቆረጡ ይገኛሉ። እኛ ምንም ብንቆርጠው ለምንም አገልግሎት ላይ እንደማይውል እያየነው እንገኛለን። በገበሬው ማሳ ላይ በመገኘታችን እኛ ተማሪዎች አብዛኛውን አስተዋጽኦአችን በማበርከት ላይ ስንገኝ፣ ነገር ግን መንግስት ለገበሬው ምንም አይነት ጥቅም ወይም አስተያየት እየሰጠ አለመሆኑን እገልጻለሁ።
አሁን የምንገኘው ያው አንበጣውን በማባረርና ያልደረሰውን እህል እንኳን ለከብት መኖ ይሆናል የሚባለውን እሱን ለመሰብሰብና ያለውን ነገር ለመርዳት ነው። ያው አንበጣውን እያባረርን እንገኛለን።